ከፍ ይበል እስቲ። የሰናፍጯ ጌታ በምድር ግን አልተሳካ፣ ሄደች አደገች፣ ጌታ ይመስገን ለደካክሞት መጠጊያ ሆነ። ሕዝብን አበዛ፣ ሕዝብን አበዛ፣ የማዳን እጁን ለእኛ ዘረጋ። ሕዝብን አበዛ፣ ሕዝብን አበዛ፣ ሕዝብን አበዛ፣ የአገሪቱን ወ ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ! ኢየሱስ ጌታ ነው። የሆነ ክብር አለ። ከጎን ያለውን ሰው ዛሬ በለው፣ ደረጃ ትቀይራለህ። ያያያያያያ ከጎናችሁ ያለውን ሰው ጨብጡትና ከዚህ በኋላ በለው፣ በዚህ ደረጃ አታገኘኝም። አሁን ደረጃ የምቀይርበት፣ የምጨምርበት። ሃሌሉያ! መታወቂያ። እስቲ ሃሌሉያ በሉ። እስቲ እጨምራለሁ በሉ። ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 1 ጀምሬ ላንብበው። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 1 እስቲ አብረን እናንብበው። አንዳንድ ነገሮች በመጨመር ይለቁናል። ከፍ በማለት የሚለቁን ነገሮች አሉ። አሜን አሜን። Gravity ውን ስንለቅ፣ ካለንበት ሁኔታ ስንወጣ ሳንገስጻቸው የሚለቁን ነገሮች አሉ አይደል? ልቀቁን ሳንላቸው የሚለቁን፣ ተውን ሳንላቸው የሚተውን፣ ይሰበር ሳንለው የሚሰበር ነገር አለ። አሜን አሜን። ከጎን ያለው ሰው ዲግሪ በታምራት አይሆንም በለው፣ በመጨመር ነው የሚሆነው በለው። ዶክትሬት፣ ኧረ አሜን። ተንበርክከህ ቀኑን ሙሉ ዶክተር አድርገኝ ጌታ ሆይ፣ ዶክተር አድርገኝ፣ ዶክተር አድርገኝ ብትል፣ ፕሮፌሰር አድርገኝ፣ ፕሮፌሰር አድርገኝ ብትል እግዚአብሔር የታምራት አምላክ ነው። አንተን ከፕሮፌሰርም በላይ አድርጎሃል። ግን በመጨመር። አንዳንድ የተስፋ ቃሎቻችንን የምንወርሰው በምንድን ነው? በመጨመር ነው። እስቲ በመጨመር በሉ፣ እወርሳለሁ በሉ። አሜን አሜን። አንዳንድ በሽታዎች በመጨመር ይለቁናል። አንዳንድ ችግሮች በመጨመር ሲጨምራለሁ በሉ። የኢየሱስ ክርስቶስ ባሪያና ሐዋርያ የሆነው ስምዖን ጴጥሮስ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ የክብር እምነትን ላገኘው፣ በመለኮት ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ በሕይወትና እግዚአብሔርን በመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ ክርስቶስ በኢየሱስ እውቀት ጸጋና ሰላም ይብዛላችሁ። ቁጥር 4፣ ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በበጎነትን የተከበረና እጅግ ታላቅ የሆነውን ተስፋን ሰጠን። ከምን አምልጣችሁ? ከክፋት አምልጣችሁ። እስቲ ከክፋት ያመለጠ፣ ከሞት ያመለጠ፣ ከጨለማ ያመለጠ፣ ሃሌሉያ። ስለዚህ ምክንያት ቁጥር 5 ትጋትን ሁሉ እያሳያችሁ፣ ምን እያሳያችሁ? መዳን ላይ አንቆምም። ከመዳን በኋላ ትጋት አለ። አሜን አሜን። ከጎን ያለው ሰው ክርስቲያን ትጉ ነው በለው። ተግቶ የሚሰራ፣ ተግቶ የሚጸልይ፣ ተግቶ የሚያነብ፣ የእግዚአብሔርን ነገር የሚጠማ፣ የእግዚአብሔርን ነገር የሚፈልግ በትጋት። አሜን አሜን። ስለዚህ ምን እየጨመራችሁ? ስለዚህ ምክንያት ከሞት ስላመለጣችሁ፣ ከክፋት ስላመለጣችሁ፣ የገዛ የክብሩ የበጎነቱ እግዚአብሔር ስለጠራችሁ፣ ስለዚህ ምን እያደረጋችሁ? ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ። በምናችሁ? በእምነታችሁ ምን ጨምሩ? ከጎን ያለው ሰው በእምነት ላይ በለው በጎነትን ጨምር በለው። አሜን አሜን አሜን። በጎ አማኝ ሁን። ምን ሁን? በጎ መሆን መልካም ነው። አማኝም መሆን መልካም ነው። ግን በእምነታችሁ ላይ ደግሞ ሌላ ምን ያስፈልጋችኋል? በጎነት፣ ክፋት የሌለባችሁ እንድትሆኑ ማለት ነው። አሜን አሜን። ይነቀለ ይሙት ይገልበጥ ብላችሁ እንዳትጸልዩ ማለት ነው። ልክ ነው አይደል? በጎዎች እንድትሆኑ እምነት አላችሁ። ተራራን የሚያፈልስ እምነት አላችሁ። ዛፍን ነቅሎ በባህር የሚከት እምነት አላችሁ። ነገር ግን በጎነት ጨምሩ። በጎ እምነት እንዲኖራችሁ እጨምራለሁ በሉ እስቲ። አሜን አሜን። በበጎነትም ላይ ምንን አማኝ መሆን መልካም ነው። ከዛ ደግሞ በጎም አማኝ መሆን መልካም ነው። የዋህ መሆንም መልካም ነው። ግን የዋህ ብቻ አትሁን። ኢየሱስ ጌታ ነው። የዋህ ከሆንክ የጎተተ ሁሉ የሱ ያደርግሃል። የዋህ ነህ አንተ። እንደ እርግብ የዋህ፣ ከዛስ እንደ እባብ ደግሞ ምን ልባም። ጥሩ እምነት አለሽ፣ ደግሞ በጎ ሴት ነሽ። በጎነትሽ ደግሞ በምን ይሁን? በእውቀት ይሁን። አማኝ መሆን መልካም ነው። በጎ አማኝ ደግሞ መሆን መልካም ነው። እውቀት ከሌለ ግን ያጠፋል። ያለ እውቀት የሆነ እምነት፣ ያለ እውቀት የሆነ በጎነት አጥፊ ነው። Power without control ምንድን ነው የሚያደርገው? Destroy ነው የሚያደርገው። እግዚአብሔር እንድንሆን የሚፈልገው አማኝ ደግሞ በጎ አማኝ ደግሞ አዋቂ አማኝ። ምን አይነት አማኝ?
አዋቂ አማኝ።
ከጎን ያለው ሰው እግዚአብሔር እውቀትን ይጨምርልህ በለው። ኧረ አሜን አሜን። እውቀት ማጣት ምን ያደርጋል? ያጠፋል። ከጎን ያለው ሰው እውቀት ማጣት ያጠፋል በለው። አማኝ ብትሆንም እውቀት ከሌለ መርከብ ያለ መሪ እንደማይሄድ፣ አንዳንዶች በእምነት ምክንያት ምን ብለዋል ነው የሚለው? ጠፍተዋል። ያጠፋቸው ኃጢአት አይደለም፣ ያጠፋቸው እምነት ነው። እምነታቸውን በእውቀት ስላላረጉት mislead አረጋቸው። Control ማድረጊያው ምንድነው ማለት ነው? እውቀት ነው። ከጎን ያለው ሰው ዛሬ በለው ጌታ መቀበልህ፣ ጌታን መቀበልሽ ትልቅ ደረጃ ነው። አሁን ደግሞ በለው ትጋትን ትጨምራለህ። ትጋትን መኖርህ፣ እግዚአብሔርን መፈለግህ፣ እግዚአብሔርን መፈለግሽ ትልቅ ነገር ሆኖ ሳለ እምነት ደግሞ ያስፈልግሻል። እግዚአብሔር ስለሰጠ እምነት ጌታ ይባረክ በለው። እምነት ማግኘትህ ትልቅ ነገር ነው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልምና እግዚአብሔር ግን እምነት ላይ እንድትቆም አይፈልግም። እምነትን ተሻግረህ በጎነት እንዲኖርህ፣ አንተ በጎ አማኝ ጥሩ ነው፣ በርታ። በጎ ሆነ ብቻ እንድትቀር አይደለም፣ እግዚአብሔር እውቀት እንዲኖር ይፈልጋል። እስቲ አሜን በለዋል። ክርስትና ያለ እውቀት ከሆነ ባህል ነው የሚሆነው። ክርስትና ያለ እውቀት ከሆነ ባህል ነው የሚሆነው። እግዚአብሔር በእምነት ላይ በጎነትን፣ በበጎነት ላይ ደግሞ ምን እንድትጨምር? እውቀት እንድትጨምር። እውቀት ከሌለ ከጎን ያለው ሰው ዛሬ በለው የእግዚአብሔር ቃል ይገባብኛል በለው። አረ አሜን አሜን። እሺ በበጎነት ላይ እውቀትን ጨምሩ ይልና ከዛ በኋላ ምን ይላል?
ራስን መግዛት።
ራስን መግዛት የሚመጣው ከእውቀት ነው። ከምንድን ነው? ራስን መግዛት የሚችለው ሰው ከምንድን ነው? እውቀት የሌለው ሰው ራሱ መግዛት አይችልም። ህፃናት ልጆችን ካያችሁ ራሳቸውን አይገዙም። ለምንድን ነው የማይገዙት ካላችሁ እውቀት ስለሌላቸው። እውቀት ማለት የሆነ ትምህርት ቤት ገብተን ወጥተን ምናምን አይደለም። ስለዛ ነገር በቂ ግንዛቤ ሲኖረን ነው። አሜን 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 አሜን። ስለዚህ ህፃናቶች ሄዱና ኤሌክትሪኩን ካልያዝኩኝ አትይዝም ኤሌክትሪኩን ወይም አትይዥም ኤሌክትሪኩን ስንላቸው ያለቅሳሉ። እንዴት አልይዝም? ለምን? እውቀት የላቸውም። ስለዛ ነገር consequence አያውቁም። ይህንን ነገር ቢፈጽሙ በህይወታቸው ምን እንደሚከተላቸው አያውቁም፣ አያውቁም። እውቀት የላቸውም። እውቀት የሌለው ሰው ራሱን መግዛት አይችልም። ራስን መግዛት ማለት መታቀብ ነው። አንድ ነገር ኃጢአት እንደሆነና እንዳልሆነ ካላወቅ እንዴት ራስን ልትገዛ ትችላለህ? ራስን መግዛት የሚመጣው ከምንድን ነው?
ከእውቀት።
ከእውቀት ነው። ስለዚህ ትጉ መሆን መልካም ነው። በትጋት ላይ ደግሞ እምነት ይኑረው። እምነት መያዝ መልካም ነው። በእምነት ላይ ደግሞ በጎነት ይኑረው። በጎነት ያለው እምነት መያዝም ትጋት ያለው እምነት መያዝም መልካም ነው። በእምነት ላይ ደግሞ ምን ጨምር? አልሰማውም። እውቀት ጨምርበት። እነዚህ ነገሮች በአንድ ጀንበር፣ በአንድ ቀን፣ በአንድ ሰዓት፣ በአንድ ደቂቃ የሚመጡ አይደሉም። በ process የሚመጡ ናቸው። ከጎን ያለው ሰው እግዚአብሔር ዛሬ በለው process ውስጥ ያስገባሃል በለው። ኢየሱስ ጌታ ነው። የመጨመር process ውስጥ፣ የማደግ process ውስጥ። አሜን አሜን። አንዳንድ ነገሮችን ጌታ ሆይ ስጠን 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 ስንለው እግዚአብሔር እሺ ይልና ይሰጠናል። የሚሰጠን ደግሞ በ step ነው። በምንድን ነው የሚሰጠን? በ process ውስጥ ይሰጣል። ለምሳሌ አንድን ሰው እንዲህ ትሆናለህ ሲል እግዚአብሔር ያን ቀን ሰውየው በነጋታው ይጠብቃል። ከዛ ሁለት ቀን ሶስተኛው ቀን ላይ የተነገረኝ ትንቢት አይ ሚሊዮነር ትሆናለህ ብሎኝ እግዚአብሔር ይወስድና ምን ውስጥ ያስቀምጠዋል? ምን ውስጥ ያስቀምጠዋል? አቤት እንዴ! ወደ ታች ሳይቆፈር ፎቅ ወደ ላይ ይሰራል እንዴ? ብዙ ሰው እንደውም መልእክት ከመጣለት ያለው ነገር ነው የሚያጣው። ለምን ከተባለ እግዚአብሔር ከዜሮ ነው የሚጀምረው። ኧረ አሜን በለዋል። በደንብ አድርጎ መሸከም የምትችልበትን አቅም ከፈጠረልህ በኋላ ነው ያንን ነገር የተናገረው የሚያደርግልህ። ከጎን ያለውን ሰው እግዚአብሔር በጠየቀው ሰዓት ቢሰጥ ኖሮ ትጠፋ ነበር በለው። ምን ትሆን ነበረ? አዎ፣ ለዛ እግዚአብሔር ምን አደረገ? Process ውስጥ ጨመረው። እግዚአብሔር ወሰደና በጊዜ በ level ውስጥ አስቀመጠው። እግዚአብሔር የዛሬ ዓመት ይሄን ትሆናለህ፣ የዛሬ 2 ዓመት ይሄን ትሆናለህ። ሰው የለም ዛሬ እባክህ። እግዚአብሔር ወስዶ በቀናቶች ውስጥ፣ በወራቶች ውስጥ፣ በሳምንታት፣ በዓመታት ውስጥ አስቀመጠልህ። ኧረ አሜን። አንዳንድ ሰዎች ሲናገሩ ሰምታችኋል። ጌታ የዛሬ 30 ዓመት ተናግሮኝ ነበር፣ ዛሬ አይኔ ያየ ሲሉ ሰምታችኋል። መልእክቱ በጊዜ ውስጥ ነው የሚፈጸመው። Hey፣ እግዚአብሔር እሾምሃለሁ ካለ ያኛው መውረድ አለበት ማለት ነው። እስኪወርድ መጠበቅ አለበት። እግዚአብሔር አያጋድልም በለው። በጊዜ የላቲያ ኮማንዳ ሰው የለም ዛሬ። እስቲ አሜን በላይ።
ትጋት ጥሩ ነው። ከዓለም ማምለጥ ጥሩ ነው። ጌታን መቀበል ጥሩ ነው። ወደ ጌታ ቤት መምጣትሽ ጥሩ ነው። መተሻል። ደግሞ መተሽም ቁጭ አላልሽም፣ ትጋት ውስጥ ገብተሻል። የጌታን ነገር መፈለግሽ መልካም ነው። የጌታን ነገር መራብ መልካም ነው። እንደዛም ሆኖ ደግሞ እምነት ተፈጥሮብሃል ውስጥ እምነትም የያዘ ደግሞ እግዚአብሔር ይባረክ። እምነት ዋና ነገር ስለሆነ እምነት ምንድን ነው? ዋና። እስቲ አሜን በይ። ስለዚህ እምነትን መያዝ በጣም ጥሩ ነው። እምነት ዋናና ዋናው መሳሪያ ስለሆነ እምነትን ይዘሃል። በእምነት ላይ ደግሞ ምን ጨምርበት? በጎነት። ልክ ነው አይደል? በቃ በጎ ያልሆነ እምነት ደግሞ አስቸጋሪ ነው። አስቸጋሪ አይደል? አያስቸግር? በጎነት ይኑርበት። ክርስትና ያለ በጎነት ደስ አይልም። እምነት ምንም ተራራን የሚያክል እምነት የማፍለስ ያክል እምነት ቢኖረኝ ያለኝን ለድሆች ብሰጥ፣ አንደኛ ቆሮንቶስ ምዕራፍ 13፣ ፍቅር ከሌለኝ ምንድን ነኝ?
ከንቱ ነኝ።
አዎ፣ ዜሮ ያደርግብሃል። እምነትን ዜሮ ነው የሚያደርገው። በጎነት ከሌለው፣ ገርነት ከሌለው፣ ቅንነት ከሌለው፣ አሜን አሜን፣ ፍቅር ከሌለው፣ በእንደዚህ አይነት ነገሮች ካልተገነባ፣ በእንደዚህ አይነት ነገሮች ካልታጨቀ እንትን ነው የሚሆነው። አዎ፣ አንዳንዴ ቅንነት ጠፍቶ ቅናት ይሆናል። ጌታ ይገስጸው። ምን ይሆናል? አዎ፣ ቅንነት ከሌለ እንግዲህ ቅናት ነው የሚመጣው ማለት ነው። ስለዚህ በጎነትን ጨምሩ። ምን ጨምሩ? ዛሬ ስንተኛ ክፍል እንደሆናችሁ እንግዲህ ስንተኛ ደረጃ ላይ እንደደረሳችሁ በዛው እያስገባችሁ፣ እግዚአብሔር ይመስገን ትጋት አለኝ፣ አሁን እምነት ተጨምሮልኛል፣ ጌታ ይመስገን። እምነት ላይ ደግሞ አሁን የሚያስፈልገኝ ምንድን ነው? በጎነት ነው። በጎነትን ላይ ደግሞ ምን ጨምር? ምን? አቤት፣ ኢየሱስ ጌታ ነው። ጭንቅላት የተሰጠ እንድትሰራበት ነው። አሜን አሜን። አንዳንድ ሰው ሁሉ ነገር በመንፈስ እንዲመለስለት ይፈልጋል። በመንፈስ ፕራዛና ማታ በመንፈስ እግዚአብሔር አንዳንድ በአእምሮ ነው የሚመልሰው። ጌታ ሆይ እኔ እንግዲህ አንተ ታውቃለህ፣ እጮኛ ዓለማዊ ነው። ጌታ እንዲናገረኝ ነው የምፈልገው። በቃ በነቢይ ሱራፌል በኩል በቃ አባት ወይ አንተ በቀባው ልጅ በቃ ተናገረኝ ዛሬ። እግዚአብሔር ለጭንቅላትሽ ነው የሚናገረው። መጽሐፍ ቅዱስን ገለጥ ስታደርጊው ብርሃን ከጨለማ ጋር ይሄ ጸሎት አያስፈልገውም ብለው ከጎን ያለው ሰው ሽሽ ነው የተባለው ብለህ ይኸውልሽ መሮጥ ነው። ምን በሉ ነው የሚለው? ሽሹ። ምንም ከሱ ጋር ድርድር አያስፈልግም። አየህ፣ ኢየሱስ ጌታ ነው። ምን ጨምሩ? እውቀት ጨምሩ። ከዛ በእውቀት ላይ ምንን? ራስን እግዚአብሔር ይባረክ።
መግዛት።
አሁን ራሳችሁን መግዛት ላይ የደረሳችሁ ሰዎች እንግዲህ በዚህ ውስጥ ራሳችሁን አስገቡ። ራስን ምን ማለት ባይዘ ራስን መግዛት ከባድ ነው። ይህን ጉባኤ መግዛት ቀላል ነው። ይሰማል። መጽሐፍ ቅዱስ ራስን የሚገዛ ሰው ምን ከሚገዛ?
አገሬን
ከተማን ምን ከሚገዛ? ከተማን ከሚገዛ ብሎ እስኪ ከጎን ያለውን ሰው ራስን መግዛት ከተማ ከመግዛት ይበልጣል አይደል? እጨምራለሁ በል እስኪ። ማደግ በምን ሁሉ? በነገር ሁሉ መጨመር የሚፈልግ እጁን ያሳያል። እግዚአብሔር በሁሉ ነገር እንዲረዳው የሚፈልግ፣ በሁሉ የእግዚአብሔር መንፈስ በውስጡ እንዲጨምርለት የሚፈልግ፣ ሃሌሉያ አሜን። በአገልግሎት ብቻ አይደለም፣ በኢኮኖሚም፣ ኧረ አሜን በለዋል። በእውቀትም፣ በነገር ሁሉ፣ ኧረ አሜን። አንዳንድ ሰው በሆነ ነገር ላይ በጣም አሪፍ ነው፣ የሆነ ነገር ላይ ስትመጣ ግን ደግሞ አሪፍ አይደለም። እግዚአብሔር እንድንሆን የሚፈልገው ሙሉ ነው። መንፈስ ላይ በጣም ሰርተ መንፈሳዊ ነገር ብቻ አድርጎ ስጋዊ ነገር deliver መሆን አለብን። ከወጣ አይቀር ጠቅልለ እንደዚህ በል እስኪ። ዛሬ ነፃ ያልወጣ ነገራችሁ ሁሉ ነፃ ይወጣል። በነገር ሁሉ እግዚአብሔር ያሳድጋቸዋል። ምንን ጨምሩ? ራስን
መግዛት።
ወንድሜ፣ ምንም የምትገዛው ነገር ባይኖር ራስን ከገዛ ዓለም ከገዛው ሰው ትበልጣለህ። ምን አልክ? አገር ከሚገዛው ትበልጣለህ። እስኪ ራስን መግዛት በሉ። አንዳንድ ሰው በግሳጼ ነው የሚያምነው። በኢየሱስ ስም። ወይ ምን አይነት አሳሳች ነው! ምንም አሳሳችም አለ። ቀኖች ሁሉ ምንድን ናቸው? አሳሳችም አለ፣ ሁሌም አለ። አንተ ስታድግ ግን አሳሳቹን ትውጠዋለህ። አንተ ስትለወጥ ባልተለወጠ ዓለም ላይ አንተ ለውጥ አምጪ ትሆናለህ። ኧረ አሜን አሜን አሜን። እና ዝም ብለህ ስትገስጽ በጌታ በኢየሱስ ስም ከእንትን የሚወረወር እንትና እንትን እኮ ነው የጣለኝ በጌታ ስም ከዚህ በኋላ ምናምን እያል እውቀት ይኑር። እውቀት ካለ ደግሞ ራስን መግዛት ትችላለህ። ይሄ ነገር ከጎን ያለው ሰው ጨብጠውና እኔ ኃጢአትን ምተወው በለው፣ ስለማይመጠነኝ ነው በለው። ከጎን ያለው ሰው ንገረው፣ እንኳን ኃጢአት በለው፣ ኃጢአት ሰፈር መዋል እንኳን። አንዳንድ ሰው እንትን ጓደኞቼ ሲጠጡ እኔ ሚሪንዳ ይዛለሁ። ሚሪንዳ ይዤ ምን ችግር አለ? ተው እባክህ። አንተ አሁን እዛ የእንትን ሽታ ባለበት ውስጥ ራሱ አንተን የመሰለ ክርስቲያን አንተ አሁን እዛ ሰፈር ምን ታደርጋለህ? ምን ታደርጋለህ? አይመጥነኝም በል። ማለት ደረጃ አይደለማ። አንተ የነገስታት ንጉሥ የጌቶቹ ጌታ ልጅ እኮ ነህ። አንተ የእግዚአብሔር አምሳል እኮ ነህ። አንተ የተቀባ እኮ ነህ። አንተ እኮ የእግዚአብሔር ክብር አለብህ። እስቲ እንደዚህ በልና አይመጥነኝም በል። እርግጠኛ ነኝ ከዚህ ቀን ከዚህ ሰዓት ጀምሮ ከዚህ ጉባኤ ስትወጡ ብዙ ነገሮቻችሁን discommunicate ታደርጋላችሁ ከዓለማውያን ጓደኞቻችሁ። አሜን አሜን አሜን። ከርካሽና ተራ ሰፈር ተራ መንደር no፣ ይሄ እኔ level። እስቲ እንደዚህ በልና ይሄ level አይደለም በሉ። እውቀት በሉ ውስጥ እንድታውቅ ነው የሚያደርግህ። Level ህ የቱ ጋር እንደሆነ፣ ማን እንደሆንክ፣ በክርስቶስ ኢየሱስ ማን እንደሆንሽ ነው የሚነግርሽ። አሜን አሜን። ስለዚህ እምነት ላይ ምን? በጎነት፣ በጎነት ላይ ምን? እውቀት፣ በእውቀት ደግሞ ራስን ምን ማለት? መግዛት፣ ራስን በመግዛት ላይ ምን? መጽናት። እስቲ መጽናት በሉ። ይሄ በጣም በጣም የትልቁ የክርስትና እነዚህ መጽናት level ላይ ያሉ ሰዎች እግዚአብሔር ዛሬ በኢየሱስ መጽናት level ያስገባሽ። ምን level? መጽናት ምንድን ነው? የነበሩበትን ወይም የያዙትን አቋም እስከ መጨረሻው አለመለወጥ። ኢየሱስ ያድናል ብለህ ጀምረህ ኢየሱስ ያድናል ብለህ መጨረስ ነው። ያዋጣኛል ብለህ ጀምረህ ከሆነ ያዋጣኛል ብለህ መጨረስ ነው። ከዚህ እሳት ያወጣኛል፣ ሰባት እጥፍ ከሚንበለበለው እሳት ያድነኛል ካልክ እስከ መጨረሻ ምን በመንፈስ ከጀመርክ በመንፈስ ምን ማለት በጀመርሽው አቋም። እኔ ጌታ ቤት ሄድኩ፣ ተከታተልኩ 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 ተከታተልኩ፣ ተጋው፣ አመንኩኝ፣ ምን አልኩኝ፣ በቃ ገርነትንም ጨመርኩ፣ ምንም ጨመርኩ፣ እውቀትም አገኘው፣ ምን አልኩኝ፣ የኔ ነገር አልሆነም ማለት ነው። አይ ከዚህ በኋላስ አይ አለመጽናት ነው። ሃሌሉያ። ዳንኤል እንደዚህ ነው ያሉት አይደል? አምላካችን ሊያድነን ይችላል። ከዛስ ባያድነንም በቃ ምን ተስፋ የሚያስቆርጥ ንግግር ነው። ባያድነንም በቃ ጸንተናል። ለዚህ ላመንነው ነገር ከፈለገ መኖር ብቻ አይደለም መሞትም ካለብን ኢየሱስ ያድናል እያልኩ ሞታለሁ። በቃ መጽናት ማለት ይሄ ነው። የጀመርኩትን እምነቴን አልጥልም።
አልጥልም። የያዝኩትን ምን አልልም፣ አልጥልም። መጽናት። ዛሬ የሚያጸናው የእግዚአብሔር መንፈስ ያግኛቸው። እጆቻችሁን አንሱና አባት ሆይ በሉ። በክብር ጀምሬ በክብር እንድጨርስ አጽናኝ በሉት። ምን በላይ ዛሬ በኢየሱስም ወደዚህ level እንገባለን። ወደዚህ level ትገቢያለሽ። ወደ ምን? ወደ መጽናት፣ ግትር ማለት፣ አልለውጠው። እስቲ አልለውጠውም በል። በጊዜውም አለጊዜው ምን በል? ስበክ። አሜን አሜን። መስበክ ያለብህ አንዳንዴ አይደለም። አትስበክ በሚለውም ዘመን ስበክ፣ ስበክም ሲል እንዳትቀንስ ስበክ። ሰብካለሁ በል እስቲ፣ እስቲ ሰብካለሁ በል። ምን በል? ምን አድርግ? መጽናትን ጨምር። ትጋት አለ፣ ጌታን ተቀብለሃል፣ ትተጋለህ፣ ጥሩ ነው። በትጋት ላይ ደግሞ ምን? እምነት አለ፣ እግዚአብሔር ይባረክ። በእምነት ላይ ደግሞ በጎነትን ጨምረሃል፣ እግዚአብሔር ይባረክ። በበጎነት ላይ ደግሞ ምን ጨምራችኋል? እውቀትን ጨምረሃል፣ እግዚአብሔር ይባረክ። ማወቅ ደግሞ ራስን እንድትገዛ አድርገዋል፣ እግዚአብሔር ይባረክ። ከዛስ ራስን ከመግዛት ባለፈ ምን እስከ መጨረሻው የምትሄድበት አቋም። By the way ኢየሱስ ያድነናል። ከጎን ያለውን ሰው በሞተ ነገር ላይ ይታመናል በለው። ቢፈልግ በ4 ቀን ያስነሳዋል በለው። ቢፈልግ በትንሣኤ ያስነሳዋል በለው። አቋሜን አልቀይርም። በሞተውም ላይ አምናለሁ፣ ባለውም ላይ አምናለሁ፣ በታመመውም ላይ አምናለሁ፣ በሞተውም ነገር ላይ አምናለሁ። አንድ ሰው አሜን ይበለኛል። ጽናትን ምን በሉ? ጽናት፣ መጽናትን stand ን ሳትለቅ አልለቅም በል። ያው ልቀቅ የሚል እኮ ያው ያንቺ ኢየሱስ ምን አደረገልሽ? ያንቺ ጌታ ምን ያደረገልሽ? ያንተ ጌታ ምን ጠቀመ? ይኸው ዝም ብለህ እኮ ነው አንተ እኮ የምትለፋው። እግዚአብሔር እኮ ትቶሃል። እግዚአብሔር ረስተዋል። እግዚአብሔር አላወክምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ምንድን ነው? ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማ ጉልበት ላጣ እግዚአብሔርን በመተማመን የሚጠባበቁ እንደ ንስር ይሄዳሉ፣ አይታክቱም፣ ይሮጣሉ፣ አይደክሙም። እስቲ አሜን ብለዋል። እጸናለሁ። እግዚአብሔር አይታማም። ከጎን ያለውን ሰው አይታማም በለው። ኧረ አሜን አሜን። እንደዚህ አላደረክም ተብሎ አይከሰስም። ስለዚህ ወደዚህ የእምነት level፣ ወደዚህ የክርስትና ደረጃ ከትጋት ተነሳን። ከዛስ እምነት ጋር ሄድን። ከእምነት ተነሳን፣ በጎነትን ያዝን። በበጎነት ላይ እውቀትን ጨምረን፣ በእውቀት ላይ ራስን መግዛት ጨምረንና ማርሽ ቀይረን በከፍታ በጽናት ላይ መጽናትን ይዘን፣ ኧረ አሜን አሜን። አሁን የመጨረሻውን ክፍል እናነባለን። ምንድን ነው የሚለው? የመጨረሻው ምንድን ነው?
እግዚአብሔርን መምሰል።
እነዚህ ነገሮች ሁሉ ወስደው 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 የት እንደሚያደርሱን ታውቃላችሁ? ክርስትና መጨረሻ አድገ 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 አድገ፣ ከጎን ያለው ሰው ነካ አድርጎና ወደፊት አድገ አድገ አድገ፣ በክርስትና ህይወት አድገ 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 አድገ፣ ተለውጠ ጸንተ በቃ በርትተ በርትተሽ በቃ መጨረሻ ላይ ምንድን ነው የምትሆኚው? ምን መምሰል? አድገ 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 ሌላ ነገር አትመስልም። እግዚአብሔርን ሰው ባንተ ውስጥ ያየዋል። A God kind of life፣ የእግዚአብሔር አይነት ህይወት። እስቲ አሜን በላ። እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ታላቅ ነው። እግዚአብሔርን መምሰል ታላቅነት ነው። እግዚአብሔርን የመምሰል ጉዳይ የክርስትና climax ነው።
የመጨረሻው የክርስትና ደረጃ እግዚአብሔርን መምሰል ነው። እግዚአብሔርን የምትመስል ከሆነ ክርስትናን ጨርሰዋል። አሜን አሜን። የኋላዬን እየረሳው፣ እስቲ ቁሙና የኋላዬን እየረሳው በሉ፣ የፊቴን ለመያዝ ምን እላለሁ? ቆሜ አልጠብቅም። በኢየሱስ ስም ቆሜ እስኪነጋ አልጠብቅም። አረ እየተራመድኩ ይነጋል። ከጎን ያለውን ሰው እየተራመድኩ ይነጋል በለው። ከጎን ያለውን ሰው እየሄድኩኝ ይነጋል በለው። እየሄድኩኝ ይሆናል በለው። ሃሌሉያ። ክርስትና ምንድን ነው? እስቲ እንደዚህ በሉና higher life በሉ። ከፍ ያለ ህይወት በሉ። እስቲ ከፍ ያለ ህይወት በአንድ ቀን ይመጣል? በአንድ ጊዜ ይቻላል? በተአምር አምናለሁ። እግዚአብሔር በተአምር ዛሬ ሰውን መቀየር ይችላል። ደግሞ በ process እናምናለን። በ principle ኦች ማመን አለብን። እነዚህ እውነተኛና ማይለወጡ ተአማኝ የሆኑ principle ኦች ናቸው። ይሰማል ወይ? የገባው እስቲ እጁን ያሳየኝ። እርግጠኛ ነኝ ይህን ነገር ከሰማችሁበት ደቂቃ ጀምሮ ተስፋ በውስጣችሁ ይመጣል። አልችልም የምትሉ ሰዎች ተስፋን እግዚአብሔር በውስጣችሁ ይፈጥራል። አቃተኝ የምትሉ ሰዎች እግዚአብሔር መቻልን ይሰጣችኋል። ስንተኛው ደረጃ ላይ ናችሁ? እስቲ አስቡ። እጆቻችሁን ከፍ አድርጉና አይኖቻችሁን ዘግታ ጨፍናችሁ አስቡ እስቲ ስንተኛው ደረጃ ላይ ነው? Grade ኣችሁን እስቲ check አድርጉ። አሜን አሜን። እኔ የጎደለኝ የትኛው ነው? ያላችሁ ምንድን ነው? የሌላችሁስ ምንድን ነው? የደረስሽበት ምንድን ነው? ያልደረስሽበትስ ምንድን ነው? ጌታ እኮ ያደርስሻል። በአንድ ጀንበር ላይሆን ይችላል። በአንድ ጊዜ ላይሆን ይችላል። በአንድ ወር ላይሆን ይችላል። በአንድ ሳምንት ላይሆን ይችላል። ክርስትና የህይወት ዘመን ትምህርት ነው። የህይወት ዘመን እድገት ነው። 100 ሜትር እንደምንሮጠው አይደለም። አንድ ጊዜ ጨርሰን እፎይ የምንለው አይደለም። ሁሌ የምንኖረው ነው። ሁሌ እንፈተናለን፣ ሁሌ እናልፋለን። ሁሌ ድል ይሰጠናል። ሁሌ right ይሰጠናል። ሁሌ እንሻገራለን። ሁሌ እንበረታለን። በእግዚአብሔር ጸጋ ዛሬ ትበረታለህ። በእግዚአብሔር ክብር ዛሬ ትበረታለህ። በእግዚአብሔር ህልውና ዛሬ ታድጋለህ። እጆቻችሁን ከፍ አድርጉና አሁን ጸልዩ። እስቲ አይኖቻችሁን ዘግታችሁ አባቴ ሆይ የቱ ጋር ነው ያለሁት? አሳድገኝ፣ በእውነት አሳድገኝ አሉ አባቶቻችን ሲዘምሩ። በእውነት አሳድገኝ ጌታ ሆይ፣ በፍቅርህ፣ በከንቱ መታመኛችን ይቅር፣ በእውነት አሳድገን፣ አሳድገኝ። ማደግ እፈልጋለሁ። ክርስትናዬ level እንዲጨምር እፈልጋለሁ። ደረጃዎችን እንዲጨምር እፈልጋለሁ። አንተን እስከምመስል ድረስ፣ እግዚአብሔርን መምሰል እስካገኝ ድረስ፣ ሰዎች አይተው ክርስቶስን ይመስላል እስከሚሉ፣ ፍቅር ባንተ እስኪገለጥ ድረስ፣ እውነት ባንቺ እስክትገለጥ ድረስ፣ ቸርነት ባንቺ እስክትገለጥ ድረስ፣ መጽናት ባንቺ እስክትገለጥ ድረስ፣ ትጋት ላይ እየጨመራችሁ፣ እምነት ላይ እየጨመራችሁ፣ በጎነት ላይ እየጨመራችሁ፣ እውቀት ላይ እየጨመራችሁ፣ ራስን መግዛት ላይ እየጨመራችሁ፣ መጽናት ላይ እየጨመራችሁ፣ መጨረሻ ሄዳችሁ ሄዳችሁ እግዚአብሔርን መምሰል ላይ ትደርሳላችሁ። እጆች ከፍ ይበሉና ጸልዩ። አሁን ራባታ ከላባና ማሳትረ ለባዲያቦስ። አደናቃፊ መንፈስ ይመታ። ደረጃ እንዳትጨምር የሚዋጋ ይመታ። ባለህበት እርገጥ የሚል የፈርዖን መንፈስ ይመታ። እንዳትነቃነቅ ያደረገ በዛው አፍኖ የሚያስቀር መንፈስ ይመታ። የተወለዱትን የሚገድል መንፈስ ይመታ። የሕፃኑን ነፍስ የሚሻ መንፈስ ይመታ። ወንድ ወንዱን ግደል የሚል መንፈስ ይመታ። ጸጋ ያላቸውን የሚያሳድድ መንፈስ ይመታ። ወደ ክብር ሲሄዱ የሚቆም መንገዳቸውን የሚዘጋ ይመታ። በኢየሱስ ስም በረኛው መንፈስ ይመታ። አዚማም መንፈስ ይመታ። ሟርተኛ መንፈስ ይመታ። ደጋሚ መንፈስ ይመታ። ድካማችንን ተጠቅሞ፣ አለመብሰላችንን ተጠቅሞ፣ ልጅነታችንን አይቶ በቁጣ የሚወጣ የጨለማ ኃይል ይወጋ። እንዳንሻገር መንገድ ላይ የሚቆም፣ የህይወት መንገድ ላይ መሰናክል የሚሆን፣ በኢየሱስ ስም ዛሬ ከህይወት ላይ ይነሳ። Temptation፣ የሰይጣን ፈተና ከመንገድ ሊያወጣ፣ ከክርስትና ሊያወጣ፣ ከቅድስና ሊያወጣ፣ ከእውነት ሊያወጣ፣ እግዚአብሔርን ከመምሰል ሊያወጣ የሚሯሯጡ ክፉ መናፍስቶች ይመቱ። እስቲ አንድ ሰው ዘሎ ጨምራለሁ ይበል። ይዝለልና ጨምራለሁ ይበል። ጨምርና ጨምራለሁ በል። በኢየሱስ ስም ከክብር ወደ ክብር እንለወጣለን። እጆቻችሁን አንሱና ከክብር ወደ ክብር በሉ። From glory to glory። ከክብር ወዴት? ከጎን ያለውን ሰው ክብር አይተህ እንዳትቆም በለው። ሌላ ክብር ስላለ እየጨመርክ ሂድ በለው። ወደፊት ሂድ በለው። ሃሌሉያ! አዲስ ነገር በህይወት ይሆናል። እጆቻችሁን አንሱና ከዚህ የሚበልጥ ነገር በሉ አያለው በሉ። አይቼም በል እንደገና የሚበልጥ ነገር አያለው በል። አልቆምም በል። እግዚአብሔርን እስክመስል ድረስ፣ ኢየሱስን እስክመስል ድረስ አልቆምም። ሰው አይቼ አልሰማውም። ጓደኛዬን አይቼ፣ የሀገሩን ሁኔታ አይቼ አልቆምም በላ። ከክብር እስቲ ወደፊት ተሻገር። ግባ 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 ግባ። አዲስ ክብር አለ። ግባ፣ አዲስ ክብር አለ። ግቢ ወደ ክብር፣ ግባ ወደ ክብር። አልቆምም፣ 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 አልቆምም። የታየልኝን ክብር፣ ያየሁትን ክብር ከፊት ያለውን ለመያዝ እዛ ተንጠራርቼ እገባለሁ፣ እገባለሁ። ለመሮጥ ተዘጋጅታችኋል? ወደ ምን? ከትጋት ወደ እምነት፣ ከእምነት ወደ በጎነት፣ ከበጎነት ወደ እውቀት፣ ከእውቀት ራስን ወደ መግዛት፣ ራስን ከመግዛት ወዴት? ወደ መጽናት፣ ከመጽናት ክብር አለ። ከጎን ያለው ሰው በሚቀጥለው በለው በሌላ level እንገናኛለን። የሆነ ነገር ጨምሬ ታገኘኛለህ። የሆነ አንድ የሆነ ነገር ብቻ ጠብቅ በለው። አንድ የሆነ በቃ አንድ የሆነ ነገር በህይወቴ ላይ የሆነ ነገር ጨመር ጨመር ያለ ከፍ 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 ያለ የእግዚአብሔር ነገር በህይወቴ ላይ። ከጎን ያለው ሰው በሚቀጥለው time በለው አንድ የሆነ ነገር ጣል አድርጌ ታየኛለህ። የሆነ ነገር ብቻ ጥዬ ነው የምታገኘኝ። አጂኒ አላቱራ ባሪያዳ የሆነ ነገር ትጥላለህ፣ የሆነ ነገር ትይዛለህ። ከጎን ያለው ሰው ነካ አድርገውና ከሆነ መንደር ብቻ ወጥቼ ታየኛለህ በለው። የሆነ አንድ መንደር መወጣው መንደር አለና በቅርቡ እወጣዋለሁ እወጣዋለሁ በል እስኪ። የሆነ ከኃጢአት መንደር፣ ከክፋት መንደር፣ ካለማመን መንደር የሆነ ነገር ወጥተሽ ኧረ አሜን ይታያል። የሆነ ነገር እኔ መጣል እፈልጋለሁ። የሆነ ነገር ልጥል ነው። የሆነ ቆሻሻ ሊወድቅ ነው። የሆነ የተከተለኝ ነገር ሊወድቅ ነው። የሆነ ሊወድቅ ነው። ወደቀ በል እስኪ ወደቀ ወደቀ። አንድ የሆነ ነገር ከህይወቴ ላይ ተሰበረልኝ። አልሰበር ያለኝ ነገር፣ አልቆረጥ ያለኝ ነገር ትናንትን ትጥለሃል፣ ዛሬ ደግሞ አንዱን ትጥለዋል። ትናንት አንዱ ተሰብሯል፣ ዛሬ ይወድቃል በል እስኪ ይወድቃል በል እስኪ ይወድቃል። በዜማ ለጠላት ንገረው። ያንን ነገር ያንን ነገር ያንን ነገር የምትከሰኝን ነገር ትቼዋለሁ በለው፣ ትቼዋለሁ። ከዚህ በኋላ አልይዘውም በለው። አታገኘኝም። በቃ ከዚህ በኋላ በዚህ ሰፈር አታገኘኝም። ተለውጫለሁ፣ ክብር ለውጫለሁ፣ ጉዞ ጀምሬያለሁ። እግዚአብሔርን እስክመስል ድረስ አልቆምም፣ አልቆምም። አልወደኩም በፈራሁት ላይ የኔ ኢየሱስ አይን አይኖችን ሲያይ ከወዳጅ ዞር አረገው ከፊቴ ቀድሞ ዋ ዋ ዋ ዋ የተማሰው ጉድጓድ ተዘጋ።
ሌሊቱ ነጋ።
አልወደኩም በፈራሁት ላይ፣
ኢየሱስ
አይን አይኖቼ ሲያይ። የሚረዳ አለ፣ የሚጠብቅ አለ። ካንተ ጋር እግዚአብሔር አለ። እጆች ከፍ ይበሉና ዞር አድርገው ከፊቴ ቀድሞ ወይ የተማሰው ጉድጓድ ተዘጋ፣ በአንድ አፍታ ሌሊቱ ነጋ። ዋ ዋ ዋ፣ ከፍ ይበል እጆች።
አልቆምም፣ አልቆምም፣
አልቆምም፣
አልቆምም፣
አልቆምም ወይ
አልቆምም፣ አልቆምም፣ አልቆምም። እጄን አልሰጥም ለሚጎትተኝ፣
ፊት አላሳየው
ለሚሟገተኝ፣ ፊቴን እያየው እዘረጋለሁ፣ መቆም አልሻም በእሱ ፈጥናለሁ። እጄን አልሰጥም ለሚጎትተኝ፣
ፊት አላሳየው
ለሚሟገተኝ፣ ፊቴን እያየው እዘረጋለሁ፣ መቆም አልሻም በእሱ ፈጥናለሁ። አልቆምም፣ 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 አልቆምም።
እጆች እነሱ ከፍ ይበሉ።
አልቆምም፣ አልቆምም፣ አልቆምም።
ዋ ዋ ዋ። ገና ሄዳለሁ፣
በከፍታ ላይ ኋላዬን ሳላይ
ገሰግሳለሁ፣ አንዴ ቀብቶ
ፈቶ ለቆኛል፣ ገና ይቀጥላል።
በእኔ ጀመረው አልቆምም፣
አልቆምም፣ አልቆምም፣ አልቆምም፣ አልቆምም።
አትቁም፣ አትቁም። ቀጥል፣ ቀጥል፣ ቀጥል።
አልቆምም፣ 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 አልቆምም።
እጆቻችሁ ከፍ አድርጉ። ጌታ ሆይ በሉ። አንተ ያየህልኝን ማየት ፈልጋለሁ። ዛሬ አሮጌ ቤቶች እየፈረሱ፣ comfort zone ኦች ተደላድልና ተመቻችተን ካለንበት ከጎጆ ቤት ያወጣናል። ከምቾቶቻችን ወደፊት እንዳናይ ተመችተው ከያዙን ከመጥፎ ነገር በላይ ጠላት የሆኑብን አሮጌ ነገሮች፣ ትንንሽ የማያሳድጉ፣ ከዛ እንድንወጣ ማያደርጉን፣ የዛ ባሪያ እንድንሆን የሚያደርጉን፣ ባለንበት ብቻ እንድንቀር የሚታገሉን ዛሬ አሮጌ ቤቶች ይፍረሱ። እኔ በመንፈሴ እያየሁ ነው ማፈርሰው። አሮጌ አሮጌ ቤቶች፣ ጎጆ ቤቶች እሳት ይብላቸው፣ ይቃጠሉ በኢየሱስ ስም። የሆነ ሰው ብቻ ሰፈር እየቀየረ ያለው፣ የሆነ ሰው ደረጃው ሲጨምር አለው። ጠላት በትናንትና ሰፈር ሲፈልገው ሰፈር ለቋል። በአንተ ስም የተላከው ደብዳቤ ተቀባይ አጥቶ ለእሱ እንደዚህ ብሎ መጻፍ አይመጥንም።
ሰፈሩ አይፈቅድም። Level አይ በል እስቲ። በጌታ በኢየሱስ ስም ከዚህ ቀን ጀምሮ በሽታዎች ሁሉ የተቃጠሉ ይሁኑ። አንዳንድ ደብዳቤዎች ለሰው የተጻፈ እናንተ ጋር የደረሰ ከዚህ ቀን ጀምሮ ተባራሪ መቅሰፍት ቤት አይገባም። ይቃጠል፣ ይቃጠል፣ ይቃጠል። እጨምራለሁ በል፣ አይደርስብኝም በል። ከጠላቴ ፊት ፊት ሮጣለሁ እንጂ ከጠላቴ ኋላ አልሆንም። በጠላት አልቀደምም። እሱ ከፊቴ አይቆምም። እግዚአብሔር ከፊቴ ይወጣል። እኔ እግዚአብሔርን ተከትዬ እሮጣለሁ። ከኋላ የሚመጣው ይሰጥማል። በለሴ ኢየሱስ ያድናል። ኢየሱስ ያድናል። በኢየሱስም በአምናው ለቅሶ ዘንድሮም አታለቅስም። እስቲ አሜን በያ። እንደው ችግር እንኳን በቃ ጠላት እንኳን ተፈታተነን፣ ችግር እንኳን በቃ ተፈታተነን ቢባል በአምናው አይደለም። እንዴ አንተ በሁለተኛ ክፍል ፈተና ትወድቃለህ። አንተ እኮ 10ኛ ደርሳል። 12ኛ ደርሳል እኮ አትወድቅም በሁለተኛ ክፍል። የሆነ ነገር ጥላችሁ ወጣቶች ይሰማል ወይ? የሆነ የሚጣል ነገር አለ። የሆነ ነገር ጥለን የሆነ ነገር ደግሞ ይዘን ነው የምንወጣው። ሱሪ የሆነ ነገር ጥለን የሆነ ነገር ደግሞ እስቲ እዘረጋለሁ በል። የሚጣለው ይጣላል በል። የሚያዘው ይያዛል በል። የትኛው ደረጃ ላይ ነህ? ተስፋ እንዳትቆርጥ፣ ተስፋ እንዳትቆርጥ። አንዳንድ ነገሮች ስታድግ የሚተው ነገሮች አሉ። ግድ የለም ለጥቂት ጊዜ ካንተ ጋር ይሂድ እንጂ፣ ካንተ ጋር ይከተል እንጂ ተስፋ እንዳትቆርጥ። አልቆርጥም በል። ከጎን ያለው ሰው በጽናት እሄዳለሁ በለው። በምን ሰዓታት ይፍጁብኝ እንጂ፣ ዓመታት ዘመናት ይፍጁብኝ እንጂ አንድ ቀን ያሰብኩበት ደርሳለሁ። ከጎን ያለው ሰው ነካ አድርገውና ዛሬ በለው መሃል መንገድ ላይ ደርሰ ግራ እንዳይገባ ርቆ መንገዱ ተስፋ እንዳትቆርጥ ቃል የገባልህ የተስፋን ቃል የሰጠ እሱ የታመነ ነውና እግዚአብሔር ካሰብክበት ያደርስሃል። እደርሳለሁ በል ብቻ በለው። ከጎን ያለው ሰው እንዳትቆም በለው። የቆመ አይደርስም በለው። የቆመ አይደርስም በለው። እያዘገምክም ቢሆን፣ እየደከመህም ቢሆን፣ እየተቸገርክም ቢሆን፣ እያለቀስክም ቢሆን፣ እያላበህም ቢሆን፣ ተስፋ የሚያስቆርጥ ቢሆንም በእምነት በጽናት ሂድ። አንድ ቀን ጌታ ያየልህን ትሆናለህ። አንድ ቀን ቁጭ ኢየሱስን ትመስላለህ። አንድ ቀን ፊቱን ታያለህ። ኢየሱስ ጌታ ነው። እስቲ ሃሌሉያ በል።